እንደምን ከረማችሁ የመርሃ ግብራችን ታዳሚዎች።
ጣፋጩን የወለድሽ የወይን አረግ ነሽ አዳኙን የወለድሽ እናመልካለን ያመለክሽውን ድንግል ማርያም የታመንሽውን እናመልካለን ያመለክሽውን ድንግል ማርያም የታመንሽውን ወይን አረግ ነሽ ጣፋጩን የወለድሽ የወይን አረግ ነሽ አዳኙን የወለድሽ እናመልካለን ያመለክሽውን ድንግል ማርያም የታመንሽውን
ይህ አትላንታ ጆርጂያ የሚገኘው የኢትዮጵያን ለአንድ አፍታ ሚዲያ ኔትወርክ የቤተ ክርስቲያኒት አምድ ነው። የዛሬው ዝግጅታችን በአትላንታ
ብፁዕ አቡነ ያዕቆብ የደቡብ ምስራቅ ዩናይትድ ስቴትስ ሀገረ ስብከት ሊቀ ጳጳስ በተገኙበት የ2019 ህዳር ጽዮን ማርያም ዓመታዊ በዓል አትላንታ በሚገኘው ደብረ ጽዮን ቅድስት ማርያም ወአቡነ አረጋዊ ቤተክርስቲያን በከፍተኛ የፍቅርና የአንድነት ስሜት በደማቅ ሁኔታ ተከበረ።
ድንግል ማርያም ጌታ ጸባዖት ዘርን አስቀረ በተዋህዶ ባንቺ
በዚሁ በዓል ላይ በቅዱስ ሲኖዶስ የደቡብ ዩናይትድ ስቴትስ ሀገረ ስብከት ስር የሚገኙ አብያተ ክርስቲያናት የመጡ ካህናት፣ ዲያቆናትና ከ1000 በላይ የሚጠጉ ምዕመናን መታደማቸውን ከቦታው በመገኘት ለመዘገብ ችለናል። ታዳሚዎቻችን ይህን ፍቅርና አንድነት የታየበትን ታላቅ በዓል በሙሉ የቀረጽነው ረጅም ስለሆነ በአምስት የተለያዩ ክሊፖች አቀነባብረን አቅርበናል። ስለዚህ ይህንኑ በማከታተል እንድትመለከቱ እንጋብዛችኋለን። የመጀመሪያው ክፍል ክፍል 1 ሰዓተ ቅዳሴ፣ ክፍል 2 መዝሙርና ወረብ፣ ክፍል 3 የደብሩ አስተዳዳሪ መልእክት፣ ክፍል 4 የሀገረ ስብከቱ ሊቀ ጳጳስ ስብከተ ወንጌልና መንፈሳዊ መልእክት፣ ክፍል 5 ሥርዓተ ዑደትና ጸሎተ ሕዝብ ናቸው።
እንድኖርለት የተዋጀነው ወይን አረግ ነሽ ጣፋጩን የወለድሽ የወይን
በስመ አብ፣ ሁላችሁ አንድ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን ኃይላችን ጋሻ መከታችን እኛ ከማናየው ከሩቅም ከቅርብም በቀኝም ይሁን በግራ የሚመጣውን በማንረዳው ከክፉ ነገር ሁሉ አንተ ጠብቀህ ተንከባክበህ ረድተህ ክፉውን አስወግደህ ቅዱሱን ነገር ወደኛ ልከህ እስከዚህ ሰዓት ስለጠበቅከን ክብርና ምስጋና ላንተ ይሁን። ቅዱስ አምላካችን ቸሩ ፈጣሪያችን አሁንም ይህችን ዕለት በተቀደሰው መቅደስ ተሰብስበን ስምህን እንድንቀድስ ከንዋ መሐኬት ከስንፍና አላቀህ ከምኝታችን ቀስቅሰህ በተቀደሰው መቅደስ ስለሰበሰብከን እንድንቀድስህም ስለፈቀድክልን ቸሩ አምላካችን አባታችን ለዘላለሙ ምስጋና ላንተ ይሁን። እንደምን አደራችሁ? የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። መላከ ሰላም መላከ ጽዮን አባ ቆሞስ ዘሊባኖስ፣ መላከ ሰላም ኤፍሬም ቀሲስ ኤፍሬም፣ መላከ ምሕረት አባ ገብረ ኪዳን፣ ሌሎቻችን ደግሞ በዝርዝር ስማቸው ደግሞ ገና አልተዋወቅንም ማለት ነው። እንተዋወቃለን፣ ችግር የለውም። የቅርብ ሩቆች ሆነን ነው እንጂ ይህን ያህል እንኳን አንሆንም ነበረ። እና አግኝተ እግዚአብሔር ካህናት ሁላችሁ በዚህ ቦታ የተገኛችሁ በዓሉን ለማክበር ጸጋ እግዚአብሔርን ለማግኘት ከየቦታው የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ መዘምራን እህቶች ሁላችሁም እግዚአብሔር አምላክ በቸርነቱ ጠብቆ በረድኤት አክብሮ ለታወቀው በዓላችን ባህላዊም ታሪካዊም ሆኖ እንዲሁም ደግሞ በእምነታችን መገለጫችን ሆኖ የኖረውን ይህን ታላቅ በዓል ለማክበር በዚህች ዕለት እግዚአብሔር አምላክ እንኳን በሰላም አደረሳችሁ። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። መዝሙር 131 በቅንፍ 132። እግዚአብሔር ጽዮንን መርጧታል። ለምን? ማደሪያው ትሆን ዘንድ ወዷታል ይላል። ጽዮን ቀደም ሲል በብሉይ ኪዳን በነቢዩ በዳዊት ዘመን እርሱ ከጠላት የሚከላከልባት ልዩ የሆነች ምሽግ ከተማ ነበረች። ጽዮን ለዳዊት እግዚአብሔርን ያመለከባት፣ ጠላቶቿን የተከላከለባት፣ ልዩ የሚወዳት ምሽጉ የሆነች ከተማ እሱ ያቋቋማት ከተማ ነበረች። ያቺ ክብር እግዚአብሔር አግኝታለች። እመቤታችንም ቤተ መቅደስ ለመጀመሪያ ጊዜ ዳዊት ድንኳን ተክሎ አምልኮትን የገለጸባት በዚያ ታቦትን ያስቀመጠባት ከተማ ናት። ጽዮን በሌላው አንጻር እመቤታችን ቅድስት ድንግል ማርያም ዘመኑ ሲደርስ ክርስቶስ የተወለደባት የሰውን ልጅ ከመከራ ሥጋ ከመከራ ነፍስ ያዳነባት ሰው ሆኖ የተወለደባት እመቤታችን ልክ ዳዊት ከዚያ ምሽጉ ሆኖ ጠላቶችን ድል እንዳደረገ ሁሉ ጌታ ደግሞ በቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የሰውን ሁሉ ጠላት ዲያብሎስን ድል የነሳባት እመቤት ናት። ሊቃውንተ ቤተ ክርስቲያንም እመቤታችን ጽዮን ብለዋታል። ትርጓሜውን ለእሷ ሰጠውታል። ጽዮን ቤተ ክርስቲያን ናት። ቤተ ክርስቲያን ምሽጋችን፣ ከዲያብሎስ ጋር የምንዋጋባት፣ ክፉውን መንፈስ የምናስወግድባት፣ ቅዱስ ሥጋውን የምንበላበት፣ ክቡርን ደሙን የምንጠጣባት ይህች ቤተ መቅደስ ጽዮን ትባላለች። የተከበራችሁ ክርስቶሳውያን፣ ይህችን ዕለት በታሪካችን ረጅም ዘመን ቢኖራትም ዛሬም ለእኛ ለትውልዱ አዲስ ናት። ለእኛ ለትውልዱ አዲስ ናት። እግዚአብሔር ይሁን ያለው ነገር ሁሉ ሆኖ እስኪያልፍ ድረስ አዲስ ነው። በብሉይ ኪዳን እንዲሁ እመቤታችን በትንቢት ስትነገር ነበር፣ በምሳሌ ትነገር ነበር። በአዲስ ኪዳን የብሉይ ትንቢት ትርጓሜ ሆና ተገኝታለች። በዛሬው ዕለት የምናከብረው ዕለት ወይም በዓል እንደምታውቁት ጽዮን ህዳር ስንት ቀን ነው? ህዳር ምንድን ነው የምንለው? ህዳር ጽዮን፣ ህዳር ጽዮን፣ ህዳርን እንጨምርበታለን። ጽዮን ያቸው እመቤታችን ነው። በዚህ ዕለት ጥንታዊቷ ታሪካዊቷ የእግዚአብሔር መገለጫ የነበረችው ሕዝበ እስራኤልን ይረዳበት የነበረው ቃሉ ይገለጥበት የነበረው ሕገ እግዚአብሔር ለሙሴ የተሰጠው ጽላት ወደ አክሱም ገብቶ በክብር በመንበሩ የተቀመጠበት ዕለት ስለሆነ በየዓመቱ በአክሱም ጽዮን ኢትዮጵያውያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ጎርፈው በአክሱም ጽዮን በረከት ሲቀበሉ ይኖራሉ። ይህን ያደረገልን አምላካችን ለዘላለሙ የተመሰገነ ይሁን። ይህ ታሪክ መጀመሪያ የተሰጣቸው ለእስራኤላውያን ነበር። ይህ የአምልኮት መገለጫ የእግዚአብሔር ዙፋን የሆነው መጀመሪያ የተሰጣቸው ለእስራኤላውያን ነው። እስራኤላውያን በአምልኮት የእግዚአብሔር የበኩር ልጆች ነው የሚባሉ። እንግዲህ እስራኤል ከያዕቆብ በኋላ ያለው ትውልድ ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህ አካባቢዎች ናቸው። በእስራኤል ያሰኘው ግን ያዕቆብ ነው፣ የአብርሃም የልጅ ልጅ። እና ይህ ምንድን ነው? የበኩር ልጅ ያሰኛቸው ምንድን ነው? ብዙ ሕዝብ አለ። ያ ሁሉ ሕዝብ ጣዖት ያመልክ ነበረ እንጂ እግዚአብሔርን እንደ እግዚአብሔርነቱ የሚያመልክ የለም ነበረ። እያንዳንዱ በሕገ ልቦና እንኳን እግዚአብሔር እንዳለ ቢያምንና ቢያውቅም ግን እግዚአብሔርን እግዚአብሔር ብሎ እንደ እግዚአብሔርነቱ የሚያመልክ የለም ነበር። በሙሴ አማካይነት ግን ግልጽ የሆነ መመሪያ ከእግዚአብሔር ለእስራኤል ተሰጠ። እዚያ ጊዜ ጀምረው ጣዖት ከሚያመልኩ ሰዎች ተለይተው እስራኤላውያን እግዚአብሔር የሚገለጥበት፣ ክብሩን ለወዳጆቹ የሚገልጥበት፣ ቃሉ የተጻፈበት ሕገ እግዚአብሔር ጽላት ተሰጥቷቸው ጣዖትን አስወግደው እግዚአብሔርን አምልከው ይኖሩ ነበር። ከዚህ የተነሳ እስራኤላውያን ምን ይባላሉ? የእግዚአብሔር የበኩር ልጆች ይባላሉ። ጌታም ልክ እንደ ልጅ ሲያጠፉ ይቀጣቸዋል። ከጥንት ጀምሮ ጠላቶች ናቸው። በዚያ ወቅት ሰልጥነውባቸው ነበረ። እስራኤላውያን ከፍልስጤማውያን ጋር ለጦርነት ተነሱ። በአንድ ጊዜ 5,000 ወጣት ተደመሰሰባቸው። እንደገና ይህ የደረሰብን ታቦተ ሕጉን የእግዚአብሔርን ቃል ኪዳን ይዘን ስላልመጣን ነው ብለው የእግዚአብሔርን የቃል ኪዳኑን ታቦት ይዘው ወደ ጦርነቱ ቦታ ሲሄዱ ወጣቱ ሰራዊቱ በሙሉ ሆ እያለ እልል እያለ ተቀበለው። ፍልስጥኤማውያን የእስራኤልን ሰራዊት ሆታና እልልታ ድንፋታ ሰምተው ደነገጡ ይላል። ከግብፅ ጀምሮ እስከዚህ እስከ እስራኤል ድረስ ጠላትን ደም የደመሰሰላቸው አምላካቸው መጣብን፣ እኛንም ሊደመስሰን ነው ብለው ደነገጡ። ግን የሚገርመው ነገር እግዚአብሔር በሰዎች ላይ ስለፈረደ እንዳይድኑ የተወሰነባቸው ስለሆነ ከልባቸው ስላልነበረ ያን የእግዚአብሔርን ማደሪያ ታቦቱን ይዘውት የሄዱ እምነተ ጎደሎች ሆነው ስለነበር፣ ትንቢትም ተነግሮ ስለነበር እግዚአብሔር ከዚያ ውስጥ የለም ነበረ። ፍልስጤማውያን ደንግጠዋል፣ ግን እንደደነገጡት አልሆነም። እንደገና ተበረታተው ሲያበቁ እስራኤልም ሰራዊት ከ30,000 በላይ ሰራዊት ገደሉባቸው። የእስራኤል መክበሪያ የሆነው የጠላታቸው ደምሳሽ የእግዚአብሔር ኃይል ማደሪያ የነበረው ጽላቱ በፍልስጤማውያን ተማርኮ ዳጎን በሚባል የጣዖት ቤቱ ውስጥ ተቀማጭ ሆነ። ልብ አድርጉ። እግዚአብሔር ለበረከት ሲያደርገው ነው ሁሉም በረከት የሚሆን እንጂ በረከትን ሲነሳ በረከት ያለው ነገር ጸጥ ይላል። እግዚአብሔር ጸጥ ሲል ሁሉም ነገር የሚንቀሳቀስ ነገር የለም። ስለዚህ እነዚህ ፍልስጤማውያን ግን በጉልበታቸው የማረኩ መስሏቸው የእግዚአብሔርን ኃይል የመገለጫውን ጽላት ወስደው ከጣዖት ቤት ውስጥ አስቀምጠው፣ እንደውም ይገርማል፣ ዳጎን የሚባለውን የጣዖቱን ዙፋን ጣዖቱን ዙፋኑን አልብሰው ታቦተ ጽዮንን ከታች እሱን በላይ አድርገው ጥለው ወደ ቤታቸው ሲሄዱ ካህናቱ ማለት ነው የጣዖቱ ካህናት በነገው ተመልሰው ሲመጡ በእመቤታችን ስም የተሰየመችው ጽላተ ጽዮን ወይም ደግሞ የሙሴ ጽላት ዘሙሴ ጽላት ነው። ቅዱስ ዕዝራን ተናገረ ሙሴን እና እሷ በዳጎን መጎናጸፊያ በሐሩ መጎናጸፊያ በወርቁ መጎናጸፊያ ተጎናጽፋ ከክብሩ በዙፋን ላይ ተቀምጣ ዳጎን የተባለው ጣዖት ከመሬት ወድቆ አገኙት። እግዚአብሔር ስራው በሄደበት ሁሉ እግዚአብሔርነቱ የተቀነሰ አይደለም ማለት በየትም እግዚአብሔር እግዚአብሔር ነው። የቱም ቦታ ቢሆን ለእግዚአብሔር የራሱ ነው። የጣዖት ሀብት የለውም። በነገው ያወድቀው ሲያገኙ ደንግጠው ጣዖት አክባሪዎቹ እንደገና መልሰው ምንድን ያደረጉ? ታቦተ ጽዮንን ከታች ጥለው ዳጎን የተባለውን ጣዖታቸውን በላይ አድርገው ሐሩን የወርቅ ጉንጉኑን አልብሰው ተነስተው ሄዱ። እንደገና ሲመጡ ያው ወድቆ አገኙት። ለሶስተኛ ቀን ሲመጡ ደግሞ እጁ እግሩ ለብቻ ተቆራርጦ በዳጎን መጎናጸፊያና የክብር መቀመጫ ላይ ታቦተ ጽዮን ተቀምጣ አገኟት። ክብር ለአምላካችን ይሁን። ይህ ነው የእግዚአብሔር። እኛ አንድ ነገር ቢጎድልብን እግዚአብሔር የሚጎድልበት የለም። እሱ እሱ ነው። ሁልጊዜም የሚጎድልብን ከኛ ነው። እኛ ለመቅጣት ብቻ ነው አንድ ነገር የሚጎድልብን እንጂ እሱማ እሱ ነው። በሄደበትም እሱ ነው። ከዚያ በኋላ በዚያ ብቻ አላበቃም። እነዚያን ፍልስጤማውያንን አለቆችን በሙሉ እባጭ የሆነ በሽታ ቀጣቸው። የተለያዩ ችግር ደረሰባቸው። ታሪኩ ሰፋ ያለ ነው። መጽሐፈ ሳሙኤል ምዕራፍ 2 ጀምራችሁ እስከ 8 ድረስ ስታነቡት መቱን ታገኙታላችሁ። በዚያ መካከል ምንድን ነው ያደረጉ? መጨረሻ እጅ መንሻ ልዩ ልዩ የሆኑ የወርቅ ቡችሎችና የከበሩ ድንጋዮችን አድርገው በጊደሮች ማለት ያልወለዱ ላሞችን እንደ በሰረገላ ላይ አድርገው በእነሱ ላይ ወደ ሀገራቸው እንዲሄዱ የእነሱ ታላላቅ ሰዎች መክረዋቸው፣ በዚያ ምክንያት እነሱ ተመልሰው ወደ እስራኤል ሰፈር ሄዱ። ማንን ይዘው ነው? ላሞች ይዘው በሰረገላ ላይ ሄዱ። ማን ነው? ታቦተ ጽዮን። እንስሳቱ በታምር እየጎተቱ ወደ ቦታ ወደ እስራኤል ምድር ወሰዷት። ከዚያ በመካከል ብዙ ነገሮች ያሉ ታሪኮች፣ በመጨረሻ አቢዳራ በሚባል ሰው በሱ ቤት ተቀመጠች፣ እግዚአብሔር ፈቀደና። በዚያ ከኖረች በኋላ ነቢዩ ዳዊት ከአቢዳራ ቤት ቤተ መቅደስ ሰርቶ ራሱን የቻለ ድንኳን ለየት ያለ ለእግዚአብሔር ይገባዋል ብሎ አምልኮቱን በሚገልጥበት መልክ በደብረ ጽዮን በጽዮን በተባለችው አሁን በምንጠራት በደብረ ጽዮን ተራራ ብሱ ከተማ አጠገብ ላይ ቤተ መቅደስ ሰርቶ የእመቤታችን ምሳሌ የነበረችውን የእግዚአብሔርን መገለጫ ጽላቱን አስገብቶ በክብር አስቀመጠ። ክብር ለአምላካችን ይሁን። በሀገራችን አሁን ንዋየ ቅድሳት አንዳንድ ጊዜ ባልሆኑ ሰዎች እጅ ይገባል። ግን ንዋየ ቅድሳቱ የሚከብር እንጂ የሚረክስ አይደለም። ሰዎች ባያምኑበትም የእግዚአብሔር ኃይል ግን ያለበት ነው። ለሚያምኑበት ነው የእግዚአብሔር ኃይል የሚሰራ፣ ለማያምኑበት ግን ዝም ብሎ ነው የሚመለከተው። አንዳንድ ጊዜ ልዩ ልዩ ታምራትን ያላመኑ ሰዎች እንኳን ተደፋፍረው እንዲሁ ዝም ብለው ሕሊናቸው እያወቀ ያልሆነ ነገር ሲያደርጉ ብዙ ታምራቶች እንደሚሰሩ በዚህ በታቦተ ጽዮንም ታይቷል። እጃቸው የተቃጠሉ ሰዎች ነበሩ፣ የተቀሰፉ ሰዎች ነበሩ። ልዩ ልዩ ታምራት ሲሰራ የነበረ ነው። አሁንም እየሰራ ነው ያለው እና እግዚአብሔር ለሰዎች የሰጠን ቃል ኪዳን አለ ልንጠብቀው። ግን ለእኛ የተሰጠን ነገር ወደ ሌላ ሲሄድ ያ ነገር ረከሰ ማለት አይደለም። የእግዚአብሔር ኃይል በሄደበት ሁሉ ይሰራል። ፍልስጤማውያንን በልዩ ልዩ እባጭና በልዩ ልዩ መቅሰፍት በልዩ ልዩ ግርፋት ገርፎ ነው ወደ ቦታው የተመለሰ ወደሚመለክበት ቦታ። እና ብዙ ጊዜ እኛ አንድ ነገር ሲደረግ ወይም ደግሞ ሲደርስብን ወይም አንድ ነገር ከኛ ሲለቅን አንድኛውን ለቆ እግዚአብሔር እንደው የተወ ክብሩም የተነሳ ሊመስለን ይችላል። የእግዚአብሔር ክብር ለዘላለም ነው። እግዚአብሔር እግዚአብሔር ነው። የትም ይሂድ የትም እግዚአብሔር ስራውን ነው የሚሰራ። በፍልስጤማውያን እጅ ውስጥ ገብቶ ከዚያ ታምራት ሰርቶ ተመልሶ ወደሚመለክበት ቦታ ወደ እስራኤላውያን ነው የሄደ። ከዚያ ደግሞ ከአሚናዳብ ቤት ወደ ዳዊት ከተማ ገብቶ በዳዊት ታጅቦ ቤተ መቅደሱ ሲታጀብ ዳዊት የምን ተጫዋች ነበረ? በገና ደርዳሪ ነበረ። እና በዚያ ለክብር ለታቦቱ ክብር በሚሰጥበት ሰዓት ወደ ድንኳን በሚገባበት ሰዓት እሱ በደንብ እንደ ወጣት እንደ ንጉሥ ሳይሆን እንደ አንድ ወጣት ሆኖ በሚያመሰግንበት ሰዓት ሚስቱ ሜልኮል አባቷ የሳሙኤል የመጀመሪያው ሳኦል የሳኦል ሚስት የሳኦል ልጅ ሜልኮል ዘበተችበት። እንዴት ንጉሥ የኛ ንጉሥ እንዴት ተድሮጆች ከምናምኖች ጋር እንዴት ይዘላል ብላ ነቀፈችው። ሜልኮል የምትባል ሚስቱ እና እሱ የዘለለ ወይም የተጨፈረ የተጫወተ የደረደረ ለማን ነበረ? ለእግዚአብሔር መገለጫ እግዚአብሔር ያለበትን ክብር ስለሚያውቅ ነበር። እሷ ግን ነቀፈችው። ከምናምንቴዎች ጋር የኛ ንጉሥ አለችው። በዚህ ምክንያት የተነሳ እግዚአብሔር ልጅ ነሳት። ከዳዊት ልጅ አላገኘችም። እስከ አመ የወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል ልጅ ሳትወልድ ሞተች፣ በረከት ሳታገኝ ቀረች። እና ለእግዚአብሔር ብለን የምናደርገው ነገር የሚነቅፉ ሰዎች ሁሉ ይህ አይነት ነው የሚተላለፍባቸው። በእግዚአብሔር ስም የምንሰበሰብበት ነገር ሁሉ እግዚአብሔር አለበት። እግዚአብሔር ታምሩን የሚሰራበት ነው። ስለዚህ በዚያ ዘመን ታቦተ ጽዮን ወደዚያ ሄደ ሲባል የሰውን ሰዎች ይከብሩባት የነበረችው ክብራቸው ተወሰደባቸው እንጂ ታቦተ ጽዮን የጎደለባት ነገር አልነበረም። እግዚአብሔር ደግሞ ታምራቱን ከመስራት የተቆጠበበት ጊዜ አልነበረም። ስለዚህ የተከበራችሁ ወገኖቼ እግዚአብሔር እኛን የሰጠን ክብር ብዙ ነው። ያለን ንብረት ይህ ነው ተብሎ ክምችቱ የማይወሰን ነው። ግን ከአመራርም ይሁን ካኳኋን ይሁን ከምን ይሁን አናውቅም፣ ልንጠቀምበት አልቻልንም። ብዙ ችግራችን እሱ ነው። መጠቀም ስላቃተን ብቻ ነው አንድ ላይ እንኳን መኖር ያቃተን የአጠቃቀም ጉዳይ ችግር ነው። አንድ ሰው ብዙ ሀብት ያገኛል። ሀብቱን ማስተዳደር ካቃተው ሀብቱ ባክኖ ይቀራል። እኛም ኢትዮጵያውያን እንደዚህ ነው የሆነብን። እንደዚህ ነው የሆነ የአስተዳደር የአመራር ችግር ነው ሁሉን ችግር እየፈጠረብን በሀገራችንም በስደትም አንድነትን ሰላምን አሳጥቶን የኖረ ይህ ነው እና እግዚአብሔር አምላክ በምናየውም ሳናየውም ከሩቅም ከቅርብም ከየትም እንደሆነ መጥቶ እኛን የሚጎዳን ምን እንደሆነ ሳናውቅ እግዚአብሔርን እግዚአብሔር ብለን ስናከብረው ግን ከዚያ ሁሉ መከራ ይጠብቀናል። እኛ እኛነታችን አናውቀውም። ከእኛ ይልቅ እኛን የሚያውቀን እግዚአብሔር ነው። እግዚአብሔር እንዲሁ መንቀሳቀሳችን ብቻ አይደለም፣ ማንነታችን የእያንዳንዳችን ከነስማችን እግዚአብሔር ያውቀዋል። እያንዳንዳችን ውስጣችን ምን እንዳሰብን ምን እንደሆን ምን ከሱ የተሰወረ ነገር የለም። ከሱ ተሰውረን የምናደርገው የምንንቀሳቀሰው የምናደርገው ነገር የለም። ለኛ ብናደርገውም ለኛ አይሆንም፣ እሱ ያላለልን ነገር። ስለዚህ ክብራችን በክብር እንዲኖርልን ጸጋችን እንዲበዛልን ይህ ከጥንት ጀምሮ የነበረው ታሪካችን አባቶቻችን ቢጎሳሰሙም እንኳ ሳይቆራረጡ መልሰው እየታረቁ ቀጥለው ለትውልድ አስተላልፈው እስከኛ ዘመን ድረስ አድርሰውልናል። እኛስ ወደፊት ለማን ነው ምንድን ነው የምናስረክበው? ቅድም እንደተነገረው በቆሞስ አባ ዘሊባኖስ ሁላችን ሐዘንተኞች ነበር። ይህ ዓመት 30 ዓመት ሐዘንተኞች ነን። ማንም ደስተኛ አልነበረም። ይልቁንም በቤተ ክርስቲያናችን አማካኝነት ግን አንዳንዶቻችንም ተስፋ አልቆረጥንም ነበር። የማንቆርጥበት ምክንያት ምንድን ነው? እኛን ያለያየን ሃይማኖት አይደለም፣ ሌላም አይደለም፣ ፖለቲካ ነበር የነበረ። አንድ ቀን እግዚአብሔር ፖለቲካችን ሲስተካከል ሁሉም ይስተካከላል የሚል ተስፋችን ነበር። ፖለቲካችን እንኳን ባይስተካከልም እግዚአብሔር ቤተ መቅደሱን አስተካክሏል። ክብር ለአምላካችን ይሁንልን። ደስ አይልም? አዎ ያ ነው። አንተ አንተ ምናምን እየተባባልን ነው። ያ ነው እንደዚህ አድርጎን የነበረ እና አሁንም ደግሞ እግዚአብሔር የጀመረውን ይጨርስልናል። እግዚአብሔር ቸር ነው። አንዳንድ ጊዜ ቅጣት ነው። ቅድም ነግሬያቸዋለሁ። ያ ከሌዊ ቤት ይህ በረከት ወደ ፍልስጤማውያን የሄደ ለቅጣት ነው። ከእስራኤል ወደዚያ ሄደ ባለው ሁኔታ ሊቀጡበት ነው፣ ሊወቀሱበት ነው። እግዚአብሔር ምናልባት ባለፈው ዘመናችን ባደረግነው ታሪካችን ሆኖ የወቀሳም የምንም ሊሆን ይችላል። አሁን ደግሞ እግዚአብሔር ታሪካችን ለውጦ በአንድ መቅደስ፣ በአንዲት ቋንቋ፣ በአንዲት ሀገራችን፣ በአንድ መጽሐፋችን አብረን ፈጣሪያችን እንድናመሰግን ስለፈቀደ ክብርና ምስጋና ለሱ ይሁን።
አሜን።
እንግዲህ ከዚህ ላይ አንድ ነገር የምናገረው ማንነት እየተባለ ነው። በአሁኑ ሰዓት ሰው ከሰው ጋር እየተለያየ ያለ። በፊት ሶስት ነው አባታችን እንደተናገሩት የውጭ የውስጥ ደግሞ ምንድን ነበረ? ገለልተኛ የሚል ነው። ከማን ነው ገለልተኝነቱ? ይሄ ዝም ብሎ ነገር ነው። እና አሁን ደግሞ ማንነት የሚል መለያያ መጥቷል። ማንነት ወገኖች፣ ማንነት ምንድን ነው? ማንነት ቋንቋ ነው እንዴ? ማንነት ጎጥ ነው እንዴ? ማንነት ደንበር ነው እንዴ? ማንነት ሰውነት ነው። ሰውነት ነው ማንነት። ቋንቋ የተለያየ ቋንቋ ሊኖር ይችላል። እያንዳንዱ ባህሉና ቋንቋ ይኖረዋል። ማንነት ግን ሰውነት ነው። ሰው ማን ነው የሚባለው በሰውነቱ ነው። ሰው ሰው ሆኖ ሲገኝ ሰው ነው። እኔ ማንነት ለሰው ማንነት የምለው ሰው ሰው ሆኖ ሲገኝ፣ ሰው ሆኖ ሳለ ሲራብ ሲጠማ ሲጨነቅ አይቼ እንደኔ እርቦታል፣ ጠምቶታል፣ ተቸግሯል ብዬ ስረዳው ያ እኔ ሰው ነኝ ማለት ነው። ያ የተቸገረን ሰው ስንረዳው ሰው ነን፣ ትክክለኛ ማንነት ነው። ቋንቋ መግባቢያ ነው። ቋንቋ ሌላ አይደለም። ወንዞችም ደግሞ ጅረቶች ልንጠጣቸው፣ አትክልቶች ሊረመልሙበት የተፈጠሩ እግዚአብሔር ለእኛ መጠቀሚያ የሰጠን እንጂ የምንለያይባቸው አይደሉም። ተራሮች፣ ኮረብታዎች እግዚአብሔርን የምናመሰግንባቸው እኛም በአትክልቶቻቸው፣ በዛፎቻቸው፣ በጫካው በሚገኙ እንስሳት፣ በሌላ በተለያዩ ነገሮች በእጽዋታቸው ልንደሰትባቸው እንጂ እርስ በርሳችን ሊለዩን ተራሮች አልተፈጠሩም። ኮረብቶችም ለዚህ አልተፈጠሩም። ማንነት በሚል በአሁኑ ሰዓት ደግሞ በቋንቋ ማንነት እየተለያየን ነው። አይደለም፣ በእግዚአብሔር ዘንድ እንደዚህ የለም። በተለይ በክርስቲያኑ ውስጥ ክርስቲያን ክርስቲያኖችን በተለይ ስንጠብ ኢትዮጵያ ኢትዮጵያዊውን በማንነት እንዴት ይቀጠቅጣል? በማንነት እንዴት ይገርፋል? በማንነት እንዴት ቤቱን ያቃጥላል? በማንነት እንዴት ሀብቱ ይወድማል? በማንነት እንዴት ይገደላል? ኢትዮጵያ ስንጠብ ኢትዮጵያ ኢትዮጵያን እንዴት እናደርጋለን? እንዴት እንዲህ ይሆናል? እንዲህ ያለ ትውልድ እንዴት ይፈጠርብናል? ይህ ሁሉ የምን ውጤት ነው? ዝም ብለን በጥጋባችን እርስ በርሳችን እየተኳረፍ ቂም እየዘራን እኮ ነው ይህ የሆነው። እና ስለዚህ ኢትዮጵያውያን ወገኖች ማንነት ሰው በሰውነቱ ነው ማንነቱ መታወቅ ያለበት። ስለዚህ አንዱ በአንዱ ልናኮርፍ አይገባንም። የማናውቀውን ቋንቋ ለማወቅ መጣር። ከዚህ ሀገር እንግሊዝኛ ትማራላችሁ አይደለም እንዴ? አትማሩ? ለምንድን ነው የምትማሩት? ምን ያደርግላችኋል? ታዲያ የማታውቁትን እንግሊዝኛ እየተማራችሁ የሀገራችሁን ቋንቋ ለምን ትጸይፉታላችሁ? የምታውቁትን high school የጨረሳችሁበትን እንዲህ ዩኒቨርሲቲ የጨረሳችሁበትን የተማራችሁትን ያደጋችሁበትን ቋንቋ እንዴት ያጣላል? መግባቢያ ነው እንጂ ሌላ ምንድን ነው የሚያደርገው ቋንቋ? ጌታ ያለ እኮ ኩሎ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ አንትሙኒ ግበሩ ሎሙ። ሰዎች ሊያደርጉላችሁ የምትወዱትን እናንተም ለሰዎች ምን አድርጉላቸው ነው? አድርጉላቸው ነው። ይሄ ነው ሊሆን የሚገባው። አባታችን ያለን ይሄ ነው። ሰውነታችን ማንነታችን የገለጠው በዚህ ነው። በተለይ የክርስቲያኖች ማንነት የሚታወቀው በዚህ ነው። ሰዎች ሊያደርጉልን የምንፈልገውን እኛም ለነሱ ማድረግ፣ በእኛ ላይ ሊፈጸም የማይገባውን ነገር በሰዎች ላይ አለመፈጸም፣ ይህ ነው ማንነት እንጂ በቋንቋ ማንነት ምንድን ነው ነገሩ? ይሄ በእውነቱ እስካሁንም የሚደረግ የነበረው አሁንም እየተደረገ ያለ በቋንቋ ማንነት እባካችሁን ማንኛውም ሰው ከኔ ጀምሮ ይህን ልንጸየፈው ይገባል። ይህን በቋንቋ ማንነት፣ በአካባቢ ማንነት፣ በምንም ማንነት ያ ለእኛ እኛ እኮ የአንዱ የክርስቶስ ልጆች ነን። ስጋዬን የበላ ደሜን የጠጣ ምንድን ነው ያለው? ወአነ እሄሉ ምስሌሁ፣ እኔ ከእሱ ጋር እሱ ከእኔ ጋር ይኖራል የተባለ እሱ ከማን ጋር ይኖራል? ከእኔ ጋር ይኖራል። ከእሱ ጋር ለመኖር በስሙ አምነን ስጋውን እየበላን ደሙን እየጠጣን እንዴት ከእሱ ጋር ለመኖር እያልን ከዚህ መኖር እንዴት ያቅተናል? ይህ እኮ የምንቆይበት እንጂ የምንኖርበት ዓለም አይደለም። የምንቆይበት ነው እና መቆይተን ለምንሄድበት ዓለም ለምንድን ነው ከዚያ ለዘላለም? አሁን ለምሳሌ ከዚህ ተጣላን፣ ተለያየን፣ ከእግዚአብሔር ቤት እዛ በሰማይ አብረን እገሌ ጋር አንኖርም ልንል ነው? ከዚያ ብንገናኝ ምንድን ነው የምንሆነው? ይሄ አላዋቂነት በእግዚአብሔር ፊት የማንለውን ከዚህ ልንለው አይገባንም። ምክንያቱም አላዘዘንም አምላካችን። ስለዚህ ያለፈው ዘመናችን የምንወቀስበት ነው። ከእኛ ጀምሮ ከላይ አባቶቻችን ዝቅ ሲል እኛ ከዚያም እናንተም ጭምር ሁላችንም አንዱ ከአንዱ ንጹሕ አይደለም። ስለዚህ ዘመኑ ነው እንደዚያ ያደረገን። እግዚአብሔር ደግሞ ያን ዘመን ባላሰብነው ባላወቅነው ሰዓት አስወግዶልና ይህን የጥል ግድግዳ ያፈረሰ አምላክ ስሙ ለዘላለሙ የተመሰገነ ይሁን። ይህን ነው አሁን አክብረን መያዝ ያለብን። ቅድም የነገርኳችሁ ታሪክ የሚከብሩበት እግዚአብሔር የሚገለጥላቸው እነሱ የሚኖሩበት ለጥቅም የተሰጡት ያ የክብር ዕቃ ወደ ሌሎች እየሄደ ከልባቸው ስላልያዙት ነው። እኛም አሁን እግዚአብሔር የሰጠንን ጸጋ ይህን ሰላም፣ ይህን ፍቅር፣ ይህን አንድነት በበለጠ እየገነባን ያለፈውን እየተውን የሚመጣውን ነገር እየያዝን የሚበልጠው በአባቶቻችን አባባል ምናልባት ብዙዎቻችሁ ከተማ ያደጋችሁ ላታውቁ ትችላላችሁ። ገጠር ግን ያለፈው ምንድን ነው የሚሉት? ያለፈው መጫኛ ነው የሚመጣው፣ ያለፈው ቅራና ነው የሚመጣው ምንድን ነው? ይህን የማያውቅ የለም። ያለፈው እንደ የገበሬ ልጅ የለም ማለት ነው። እዚህ ቅራና ማለት ታውቃላችሁ? መጫኛስ የመጫኛ ግማሽ ነው ቅራና ማለት። ያለፈው ቅራና ነው ማለት የመጫኛ ግማሽ ነው፣ የሚመጣው መጫኛ ነው ማለት ረጅም ነው። የሚበልጠው የሚመጣው ነው። ያለፈው አልፏል። ላለፈ ነገር ይላሉ አሁንም አባቶቻችን። ገሳ ታውቃላችሁ? ገሳ ምንድን ነው አገልግሎቱ? የዝናብ መከላከያ ነው አይደለም? ላለፈው ክረምት ምን አይገዛም ነው፣ ገሳ አይገዛም። ያለፈው አልፏል፣ ለሚመጣው ነው። እና እያንዳንዳችን እግዚአብሔር የሰጠንን ጸጋ ልንጠብቀው ይገባናል። እመቤታችን ጽዮን እመቤታችን አምላካችን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ መጀመሪያ የእሱ መገለጫ የነበረው የጽላቱ ምሳሌ ሆና ቆይታለች። በኋላ ግን እሱ ከሰማይ ሰማያት ከድንግል ማርያም ተወልዶ እመቤታችንን ጽዮን ብሏታል። ጽዮን ማለት መጠጊያ ማለት ነው። ለእኛ መጠጊያችን አማላጃችን ናት። ለጌታ ደግሞ የተወለደባት እሱ አምላክ ወሰብ ሰውና አምላክ፣ እኛ እመቤታችን ደግሞ ወላዲተ አምላክ ተብላ ሁልጊዜ ስትጠራበት የምትኖር ስም ነው፣ የሚኖር ስም ነው። ስለዚህ እሱም አምላክ ወሰብ ሰው የሆነ አምላክ ሁኖ እኛን ሁኖ እንደኛ ተርቦ ተጠምቶ የእኛን ችግር ሁሉ ተረድቶ ለእኛ የሚገባንን ነገር ይህ ነው የሚገባቸው ብሎ የምንድንበትን ነገር ሁሉ ያዘጋጀልን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ወገኖች እኛ ሀብታሞች ነን፣ ሀብታሞች ነን። ክርስቲያኖች ሀብታሞች ነን። ብንሞት እንኳን የማንሞት ነን። ሙተን የምንኖር ነን። እኛ የልባችን ምት በመጣ ጊዜ በቆመ ጊዜ አለቀልን አይደለም? ሞትን አይደለም? አሁን ይመስለናል። አልሞትንም፣ አልሞትንም። በስጋችን ለጊዜው ወደ መቃብር፣ በነፍሳችን ወደ ገነት ነው። ከዚያ በጊዜው ጊዜ እግዚአብሔር አስነስቶ እሱ ራሱን አስመስሎ ክርስቶስ ሞተ አይደለም እንዴ? ሙቷል አልሞተም? ተቀብሯል። ተቀብሮ ቀርቷል፣ ተነስቷል። በትንሣኤው ደግሞ በዓለም አልቆየም ለዘላለም። ወዴት ነው ሄደ? ወደ ሰማይ ሄዷል። እኛም ከጊዜ በኋላ ተነስተን በቀኙ ቆመን ከቅዱሳን መላእክት ጋር አብረን ስንቀድሰው ስንወድሰው የምንኖር ሰዎች ነን። እኛ የዘላለም ሰዎች ነን፣ የዛሬ ሰዎች አይደለንም። ይህን ዓለም እግዚአብሔር የሰጠን ልንቆይበት እንጂ ልንኖርበት አይደለም። ስንፈጠርም ሰውና መላእክት ለቅዳሴ ነው የተፈጠሩ። አሁንም ከዚህ ተሰብስበን የምንቀድሰው ስራችን ስለሆነ ነው። እናንተ አስቀዳሽ፣ እኛ ቀዳሽ፣ እናንተ ቆራቢ፣ እኛ ቆራቢ፣ እኛ ክርስቶስን ወክለን እናንተ ደግሞ እኛ ሌላው ምዕመን ወክላችሁ ነው፣ ሰራዊቱን ወክላችሁ ነው ያላችሁ። ስለዚህ አሁን እኩል ነን ያለን። ሴት ስለሆናችሁ ሌላ፣ ወንድ ስለሆናችሁ ሌላ አይደለም። በእግዚአብሔር ዘንድ ሴትና ወንድ የለም። አብረን ቀድሰናል፣ አብረን አወድሰናል፣ አብረን ዘምረናል፣ አሁንም አብረን ተቀምጠናል። በዚያኛው ዓለምም አብረን ነው የምንኖረው። ይህች ቤተ መቅደስ የዚያኛው ምሳሌ ናት፣ የዚያኛው ምሳሌ ናት። ይህን እንድናገኝ ግን ከዚህ ቤተ መቅደሳችን በዚህ በቀደስነው ምሳሌ ከዚያ ባለመራብ፣ ባለመራቆት፣ ባለመጨነቅ፣ ያለ ሕመም፣ ያለ ችግር ለዘላለም እንድንኖር ከዚህ ያለውን ጎዳናችን እናስተካክል፣ ጠባያችን እናስተካክል። ከዚህ ያለው ጠባያችን ፈራሽ ነው፣ በስባሽ ነው፣ ቀሪ ነው፣ ቀሪ ነው እና ዛሬ ሀብታም ብንሆን ነገ እንደያለን፣ ዛሬ ጤናማ ብንሆን ነገ በሽተኞች እንሆናለን። ዛሬ ብንንቀሳቀስ ነገ አስከሬን እንሆናለን። የለም ዛሬ ምላሰኞች ብንሆን ነገ አንደበታችን ይዘጋል። እስቲ እኛ ጋር የነበሩ ሰዎች ስንቶች ነው አንደበታቸው ተዘግቶ አፈር የሆኑ ሰዎች? ሞኝነት እኮ ይዟቸው አይደለም፣ እነሱ ቀናቸው ስለ ነገ ደግሞ እኛ እንከተላቸዋለን፣ እንደነሱ እንሆናለን። እንደዚያ እንዳንሆን እግዚአብሔር የሰጠንን ክብር፣ እግዚአብሔር ያበዛልን ጸጋ በስነ ስርዓት ይዘን እንደ እግዚአብሔርነቱ እግዚአብሔርን አምልከን የእመቤታችን አማላጅነት የልጇ ቸርነት ሁልጊዜ ከኛ ጋር ይሁንልን። በዓሉን የበረከት የጸጋ የክብር ያደርግልን። ህዳር ጽዮን የአክሱሚቱ እመቤት አሁንም በረድኤት ከዚህ ቦታ አለችና ጸጋ ክብሩ ይብዛልን። ብትሄዱ በየቤታችሁ ሰላም ይቆያችሁ። የጸጋ የክብር ባለቤት በየቤታችሁ ጸጋውን ያብዛላችሁ። ረድኤተ እግዚአብሔር እናንተ ጋር ይሁን።
የወይን አረግነሽ ጣፋጩን የወለድሽ፣ የወይን አረግነሽ አዳኙን የወለድሽ፣ እናመልካለን ያመለክሽውን ድንግል ማርያም የታመንሽውን፣ እናመልካለን ያመለክሽውን ድንግል ማርያም የታመንሽውን። የወይን አረግነሽ ጣፋጩን የወለድሽ፣ የወይን አረግነሽ አዳኙን የወለድሽ፣ እናመልካለን ያመለክሽውን ድንግል ማርያም የታመንሽውን፣ እናመልካለን ያመለክሽውን ድንግል ማርያም